የኢትዮጵያ ፌዴራል ፖሊስ ተግባራዊ ያደረገው ሪፎርም የመልካም አስተዳደር ችግሮችን በመቅረፍና ወንጀልን በመከላከል ረገድ ውጤት እያስገኘ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። የሩሲያ የመከላከያ ሰራዊት ብዛት በ180,000 እንዲጨምር ፕሬዚዳንት ፑቲን መመሪያ ሰጡ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎች እነሆ ተጀምረዋል። ከዜናዎቹ ጋር አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። የፕሮፌሰር በየነ ጴጥሮስ ህልፈተ ሕይወትን ተከትሎ ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሐዘን መግለጫ ፕሮፌሰር በየነ ጴጥሮስ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉም ገልጸዋቸዋል። ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ጴጥሮስ ያቆዩት ውርስ እና ቅርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ ተመኝተዋል። ኢትዮጵያ በቅርቡ የጀመረችው ፋይዳ የተሰኘው ብሔራዊ የዲጂታል መታወቂያ ስርዓት አሰራርን በማሳለጥና ደህንነትን በመጠበቅ ረገድ ጉልህ ሚና እንደሚኖረው ይጠቀሳል። ይህን የዲጂታል መታወቂያ ስርዓት ቀድሞ የተገበሩ ሀገራት ዛሬ ላይ በመቶዎች የሚቆጠሩ አገልግሎቶች በዚሁ መታወቂያ ለዜጎቻቸው ያቀርባሉ። በፈረንጆቹ 2024 መጨረሻ ታዲያ በዓለም ላይ የዲጂታል መታወቂያ ተጠቃሚ ዜጎች ከ5 ቢሊየን እንደሚደርስም ይገመታል። ሰለሞን ከበደ ዝርዝር አለው።
የዲጂታል መታወቂያ ስርዓት ቴክኖሎጂን ተደራሽ በማድረግና ማንነትን በማረጋገጥ ለዘመናዊ አስተዳደር አስፈላጊና ሁነኛ መንገድ እየሆነ መጥቷል። ይህ የዲጂታል ስርዓት በትክክል ጥቅም ላይ ሲውል ቀልጣፋ፣ ደህንነቱ የተጠበቀና የተሻሻለ የስራ ምህዳርን ይፈጥራል። ይህም ዜጎች ለሚያገኟቸው አገልግሎቶችና ለመንግስት የአሰራር ቅልጥፍና እጅግ አስፈላጊ ይሆናል። በዓለም ዙሪያ በርካታ ሀገራት የዲጂታል መታወቂያ ቴክኖሎጂን በመተግበር ላይ ይገኛሉ። በያዝነው ዓመት በዓለም አቀፍ ደረጃ 5 ቢሊዮን ሰዎች የዲጂታል መታወቂያዎች እንደሚኖራቸው ይገመታል። ላብነት የአውሮፓዋን ኢስቶኒያ ብናነሳ ላለፉት 20 ዓመታት ይህን የዲጂታል መታወቂያ ስርዓት በመተግበር ግንባር ቀደም ሆና እናገኛታለን። አሁን ላይ ኢስቶኒያ 99% ዜጎቿ የዲጂታል መታወቂያ ተጠቃሚም ናቸው። eID ተብሎ በሚጠራው የኢስቶኒያ ዲጂታል መታወቂያ አማካኝነት የሀገሪቱ ዜጎች ከ600 በላይ የሆኑ አገልግሎቶችንም ያገኛሉ። ሀገራችን ኢትዮጵያም ዲጂታል መታወቂያን በመተግበር ላይ ትገኛለች። ኢትዮጵያ የጀመረችው ይህ የዲጂታል መታወቂያ ስርዓት ተደራሽ ሲሆን በተለያዩ ዘርፎች እድገት እንደምታስመዘግብ ይገለጻል።
የኛ digital ID ስሙ ፋይዳ ነው። Digital ID በጣም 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 ጠቃሚ ነገር ነው። ከዚህ ቀደም አንስቼላችኋለሁ። ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ።
ፋይዳ የተሰኘው ይህ የዲጂታል መታወቂያ ስርዓት ለተጠቃሚዎቹ በርካታ ጥቅሞችን የሚሰጥ ከመሆኑ ባለፈ የተለያዩ የማጭበርበር ችግሮችን የሚቀርፍ እንደሚሆንም ይጠበቃል።
ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። ታርጋ የሌለው መኪና ለብዙ ጉዳይ የተጋለጠ ነው። Digital ID በሚቀጥሉት 3 ዓመታት 90 ሚሊዮን ለመግባት እየሰራን ነው። በጣም important ነገር ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ይሄ የመተማመኛ ስርዓት ነው። Social capital build ያደርጋል። የሰዎች እንቅስቃሴ፣ የሰዎች ምናምን ያለ ጋሬጣ ያጠፋል። በብዙ ነገር ጠቃሚ ነው።
በተለያየ መልኩ የአንድ ሀገር ነዋሪዎች የመታወቂያ ካርዶችን የሚያወጡ ሲሆን ይህ የዲጂታል መታወቂያ ግን የህትመት ወጪንም የሚቀንስ በመሆኑ ሀገሪቱን ከተጨማሪ ወጪ እንደሚታደግም ነው የሚገለጸው።
ፓስፖርት ለብቻ፣ የባንክ book ለብቻ፣ student ID ለብቻ፣ TIN number ለብቻ፣ Medical information ለብቻ፣ birth certificate ለብቻ። ይሄ ሁሉ printing ነው። ለ printing ደግሞ እኛ እንደምታውቁት በ hard currency ነው የምናደርገው። በአንድ digital ID ሰውየው ከተለየ ለሁሉ ነገር መጠቀም ይችላል። ለምሳሌ driving license እና መታወቂያ አንድ ነው። Just ሰውየውን መለየት ብቻ ነው። ይሄን ሰብሰብ ማድረግ በብዙ መልኩ ይጠቅመናል።
የዲጂታል መታወቂያ በርካታ ቁልፍ መረጃዎችን የሚይዝ ሲሆን የተጠቃሚውን የኢሜል አድራሻ፣ የጣት አሻራዎች፣ የፊት ቅኝትን ጨምሮ የባዮሜትሪክ መረጃዎችንም አጠቃሎ ይይዛል።
ብሔራዊ ዲጂታል መታወቂያ በአገልግሎት ሰጪና ተቀባይ መካከል መተማመንን የሚፈጥርና ኢትዮጵያ ለምታከናውነው ዲጂታል ኢኮኖሚ ግንባታ ትልቅ እገዛ የሚያደርግ መሆኑን በኢኖቬሽንና ቴክኖሎጂ ሚኒስቴር የብሔራዊ ኤሌክትሮኒክ መንግስት ልማት መሪ ስራ አስፈጻሚ ተወካይ አድማስ ወርቅ ማሞ ገልጸዋል።
በ digital database መመዝገብ ማለት መታወቅ ማለት ነው። አንድ ሰው ሲታወቅ መብቱንም ያውቃል፣ ለሚደረገውም ነገር ኃላፊነቱን ይወስዳል፣ አገልግሎት የሚሰጠውም ኃላፊነቱን ይወስዳል፣ ግለሰቡም ኃላፊነቱን ይወስዳል ማለት ነው። እና ለሁለቱም side ነው ጥቅም ያለው፣ ከአገልግሎት ሰጪውም አንጻር እንደገና ከባለጉዳዩም ከ customer ኡም አንጻር ማለት ነው። ስለዚህ አሁን ከአገልግሎት ሰጪው አንጻር የሚሰጠውን ስራ አውቆ ነው የሚሰጠው። ለማን ነው የሚገባው ሰው ነው ወይ የሚሰጠውን አገልግሎት የሚለውን ነገር ጠንቅቆ ያውቃል። ይህም ባወቀ ጊዜ ተወዳዳሪ ይሆናል። የሚሰጠው ነገር ጠንቅቆ ስለሚያውቅ የሚሰጠው ተወዳዳሪ ይሆናል። ከዛ ተወዳዳሪ ከሆነ ደግሞ ዘመናዊ ለመሆንም ደግሞ እድል ይፈጥርለታል ማለት ነው። ግለሰቡም ደግሞ ይህንን የሚያውቅ ማህበረሰቡም ደግሞ አገልግሎትን ሲያገኝ ትክክለኛ መረጃውን ይዞ ነው የሚመጣው። በሚያገኘው ነገር ደስተኛ ይሆናል። የሚያደርገው ነገር ተአማኒነት ይኖረዋል። ስለዚህ በኢኮኖሚው ላይ ትልቅ አስተዋጽኦ ያመጣል ማለት ነው። እና አንዳንድ ችግሮች ቢኖሩ እንኳን እነዛን ችግሮችን በቀላሉ የመያዝ፣ ከማንነት ከግለሰብ ጋር ተያይዞ የሚመጡትን ማጭበርበሮች እነሱን totally ያስወግዳል ማለት ነው።
በሌላ በኩል ለብሔራዊ መታወቂያ አሰራር ውጤታማነት የኢኖቬሽንና ቴክኖሎጂ ሚኒስቴር በዋናነት ጉዳዩ ከሚመለከታቸው ጽሕፈት ቤትና ከሌሎች ተቋማት ጋር በቅንጅት እየሰራ ስለመሆኑም ገልጸዋል።
የተለያዩ ተቋማቶችን መደገፍ፣ ማብቃት፣ ማስቻል፣ ማገዝ የሚባሉ ስራዎችን እንሰራለን። እና አንደኛ አሁን ቅድምም ስለ የነበረው data እያልን ነበረ፣ የ personal data protection አንዳንድ ስራዎች ሲሰሩ ፖሊሲዎች፣ አዋጆች አይኖሩም እና ያንን ነገር እንደሚገባ ለማከናወን ትንሽ ወደ ኋላ ይይዛል። እና Ministry of Innovation ይህን ኃላፊነት ወስዶ ገና ከረቂቁን ከማዘጋጀት ጀምሮ፣ draft ኡን ከማዘጋጀት ጀምሮ personal የግል data ጥበቃ የምንለውን እሱ ላይ ስራ ሰርቶ ወደ ማጸደቅ ደርሷል። ስለዚህ አሁን customer ማንኛውም ህብረተሰብ data ውን በሚያስቀምጥበት ጊዜ የህግ ከለላ እንዳለው አስቦ ነው የሚንቀሳቀሰው ማለት ነው። ስለዚህ አንደኛ ያኛው የግል personal data protection እሱ አዋጁ እንዲጸድቅ ተደርጓል። በቀጠላም የተለያዩ ፖሊሲዎች፣ አዋጆች እነሱ administration part ኦች በስራ ላይ ይገኛሉ። ከዛ በተጨማሪም ደግሞ ቅድም የማብቃት እያልኩኝ ነበርና ለተለያዩ ተቋማቶች system ን develop እናደርጋለን። እና ይህን system develop ስናደርግ ከ national ID ጋር integrate እንዲያደርግ፣ ማንም ሰው ይህን ነገር በሚጠቀምበት ጊዜ አገልግሎቶች ለተለያዩ ተቋማት አይደለም እናለማው፣ የዛን የነዛን system ኦች ላይ አብሮ ከ digital ID ጋር integrate እንዲያደርግ በምንሰራበት ጊዜ ላይ እሱንም አብረን ታሳቢ በማድረግ እየሰራን ነው።
የኢትዮጵያ ፌዴራል ፖሊስ ተግባራዊ ያደረገው ሪፎርም የመልካም አስተዳደር ችግሮችን በመቅረፍና ወንጀልን በመከላከል ረገድ ውጤት እያስገኘ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ተቋሙ ተግባራዊ ያደረገው በቴክኖሎጂ የተደገፈ አሰራር ህብረተሰቡ ከፖሊስ ጋር በትብብር እንዲሰራ የሚያስችለውም ነው ተብሏል። መለስ አምዴ።
የፌዴራል ፖሊስ የለውጥ መንግስቱን ተከትሎ ሀገሪቱን የሚመጥን ሪፎርም አዘጋጅቶ ወደ ስራ መግባቱን ነው ያስታወቀው። ለዚህ የሪፎርም ስራ ደግሞ የፌዴራል ፖሊስ ዓለም አቀፍ ደረጃዎችን ከሀገሪቱ ነባራዊ ሁኔታዎች ጋር ማካተቱን ነው የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የገለጹት።
App ኡን download ማድረግ በጣም ይጠቅማል። Life ነው ማለት ነው። ሰው መረጃ የሚያስተላልፍበትን የተፈጠረለትን platform በ App Store ወይ በ Play Store download አድርጎ ከዛ በኋላ በቀላሉ የሚያጋጥመውን ማናቸው እና የሚያያቸውን የጸጥታ ችግሮች ሊሆኑ ይችላሉ፣ አደጋዎች ሊያጋጥሙ ይችላሉ። እነዚህ በቀላሉ ለፖሊስ ማድረስ ማለት አንደኛ የዜግነት ግዴታውን ነው የሚወጣው። በሌላ መልኩ ደግሞ እሱም ችግር ቢያጋጥመው በቀላሉ ፖሊስ በቅርበት ሊከታተልለት ይችላል። ከዛም ውጭ ደግሞ እያንዳንዱን በሚያቀርበው ሪፖርት ጉዳዩን መከታተል የሚችልበትም እድል ይፈጥራል ማለት ነው። ለምሳሌ የመልካም አስተዳደር ችግር መንግስት አሁን ትኩረት ሰጥቶ እየሰራ ነው ያለው። ማናቸውም በሚያገኛቸው ወይንም በሚጠይቃቸው service ኦች ችግሮች የሚያጋጥሙት ከሆነ በቀላሉ በዚህ app ሰውየው የሚያደርገውን activity voice record አድርጎ እዚህ መላክ ይችላል። ሰውየው ያን አገልግሎት ለማግኘት የገባው ሰውና አገልግሎት ሰጪው ሳይለያዩ ፖሊስ ደርሶ ያን ሰውዬ በቁጥጥር ስር መዋል ይችላል ማለት ነው። ኢንተርኔት ማለት ኢንተርኔት access ያለበት ሁሉም ሰው ይሄን download አድርጎ መጠቀም። ይሄ ደግሞ life ነው፣ ከህይወቱ ጋር የሚገናኝ የእሱን ሰላምና ደህንነት ራሱ በራሱ እጅ የሚጠብቅበት ማለት ነው።
ኮሚሽነር ጀነራሉ በዚህም የወንጀል መከላከልና የምርመራ አገልግሎት የተደራጀና ዘመናዊ ማድረግ መቻሉን ተናግረዋል።
የለንደን የ crime index 54.8 ነው። የአዲስ አበባ ደግሞ የ crime index 48.9 ነው። ለዚህ አዲስ አበባ የተሻለ ነው ማለት ነው። በዛው ልክ ደግሞ የ safety scale አለ። ሰላሙ የተሻለ ነው ተብሎ range ኦች ስለሚወጡ እሱ የለንደኑ 45.1 ነው፣ የኢትዮጵያው 51.1 ነው የአዲስ አበባ ማለት ነው። በዚህ ባሳለፍነው 3-4 ዓመት ውስጥ ምንም አይነት የሽብር ወንጀል እዚህ አዲስ አበባ ላይ ያልተፈጸመበት፣ ግን ሽብርተኞች ሳይፈልጉት ቀርተው ወይንም ለማድረግ ሳይዘጋጁ ቀርቶ ሳይሆን የጸጥታ መዋቅሩ፣ የደህንነት መዋቅሩ፣ ህብረተሰቡ በቅንጅት በመስራት ምንም አይነት እነዚህ አደጋዎች ያሰቡትን ሁሉ በማክሸፍ ቀድሞ የተሻለ ከተማ ነው። ስብሰባዎችን፣ ዓለም አቀፍ ፕሮግራሞችን ጭምር በመንግስትም በህብረተሰቡም እንደዚሁ ደግሞ በሃይማኖት ተቋማትም ጭምር ሲከናወኑ የነበሩ ምንም አይነት ችግር ሳያጋጥማቸው እንዲያልፉ ተደርጓል። እነዛ ነገሮች ግን እንዲያልፉ ሲደረግ
ኮሚሽነር ደመላሽ ገብረ ሚካኤል በተለይም አሁን ላይ ፖሊስ እንደሰለጠኑት ዓለማት የወንጀል መከላከል ስራን digitalize በማድረግ ለብዙዎች እርካታን ማስገኘቱንም ገልጸዋል።
አሁን ላይ ደግሞ የሀገራችን የጸጥታ ሁኔታ በከፍተኛ ደረጃ እየተሻሻለ ነው ያለው። ራሱ የዚህ የጠላት ኃይል በሽብርም በጽንፍም የተሰለፈው ኃይል ራሱ እየፈረሰ ነው ያለው። ማዳግም ደግሞ በጣም aggressive የሆነ ህግ የማስከበር ስራ እየተሰራ ነው ያለው። ትልቅ ውጤት ነው ያለው። በዚህ ውስጥ እኛ በጣም በኩራት ነው መናገር የምንችለው። ምክንያቱም ሰራዊታችን በየቀኑ ህይወት ከፍሎ የሚመለከተውን የተሰጠውን ግዳጅ በሙሉ እየፈጸመ ነው ያለው።
ህብረተሰቡ ይሄንን ዘመን አፈራሽ ብሎም ወጪና ጉልበት ቆጣቢ ቴክኖሎጂን እንዲጠቀምም ጥሪ አቅርበዋል።
ህብረተሰቡ ይሄን አውቆ ይሄንን app download አድርጎ የፖሊስ ስራውን ቢቀላቀል እኛን በትልቁ ስለሚያግዝ፣ እንደገና ደግሞ ወንጀለኛም ህብረተሰቡ እንደዚህ እንደሚጠቀም ሲያውቅ፣ እንደማያመልጥ ስለሚያውቅ ራሱንም ከወንጀል እንዲቆጥብና ወደ ተሻለ ሰላማዊ ኑሮ እንዲመለስ እድል ስለሚፈጥር በዚህ አጋጣሚ ህብረተሰቡ download አድርጎ ይህን ነገር እንዲጠቀም ክቡር ጠቅላይ ሚኒስትራችን ጥሪ አቅርበዋል። እኛም ዛሬ በድጋሚ ይህን ጥሪ ማቅረብ እንፈልጋለን።
የፌዴራል ፖሊስ ለአንጋፋው የፖሊስ ዩኒቨርሲቲ ዓለም አቀፍ ተወዳዳሪነቱን ከፍ የሚያደርጉ የፖሊስ ተግባራትን እያከናወነ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጠቁመዋል።
ጤናማና ዘላቂ ቤተሰብ ለመመስረት ወጣቶች ወደ ትዳር ከመግባታቸው በፊት የስነ ልቦና ዝግጅት ማድረግ እንደሚጠበቅባቸው ባለሙያዎች ይናገራሉ። ጤናማ ያልሆነ ትዳር ከቤተሰብ አልፎ በሀገር ላይ የሚኖረው ተጽዕኖ ከፍተኛ በመሆኑ ለትዳር የደረሰ ሁሉ አስቀድሞ ዝግጅት ማድረግ ይገባዋል ይላሉ ባለሙያዎች። በዚህ ጉዳይ ላይ ሪፖርተራችን አለም ይልፉ ከትዳር አማካሪ ጋር ቆይታ አድርጋ ተከታዩን ዘገባ አድርሳናለች።
ሀበኔም ሲሳይ ይባላለሁኝ። የትዳር ሜካኒክ ነኝ። በትዳር ጉዳይ ላይ የሚያጋጥሙ ቴክኒካዊ ችግሮችን መፍታት ስራዬ ነው። ከዚህ ጋር በተያያዙ የተለያዩ client ኦችን አግኝቼ አማክራለሁኝ። በ social media ዎች ላይ የተለያዩ ከትዳር ጋር የተያያዙ ትምህርቶችን እየሰጠሁ ነው የምገኘው። አንደኛው ከትዳር ጋር የተያያዙ ችግሮችን ስንመለከት ምንጫቸው መጀመሪያ አገባብ ላይ ያለ ነው። የተሳሳተ ሰው ጋር ከሆነ ህይወታችንን እየመራን የምንገኘው ብዙ ዋጋ ካስከፈለን በኋላ ነው እንደገና ከእንቅልፋችን ነቅተን መሽቶብን አርፍደን ከዛ በኋላ ነገሮችን ለማስተካከል የምንሄደው። ስለዚህ በተቻለ መጠን አገባብ ላይ የምንወስደው ጥንቃቄ 50% የተስተካከለና ጤናማ ትዳር ለመምራት የራሱ ድርሻ አለው። ስለዚህ አንድ ሰው ታዲያ ወይም አንዲት ሴት አንድ ወንድ ከማግባታቸው በፊት ምንድን ነው ማወቅ ያለባቸው ከተባለ በተቻለ መጠን ራሴ ጋር ያለ ከስነ ምግባር ጋር የተያያዙ፣ ከጠባይ ጋር የተያያዙ፣ ከአስተሳሰብ ጋር የተያያዙ፣ ከልጅነት አስተዳደጋችን ጋር የተያያዙ እንዲህ አይነት ችግሮች ካሉ ቆም ብሎ ትዳር ውስጥ ሳይገቡ በፊት የራስን ችግር ማረም መቻል Smooth የሆነ ትዳር ይዞ ለመጓዝ ትልቅ አስተዋጽኦ ያደርጋል ማለት ነው። በተለይ ከ emotion ጋር የተያዙ ይሄ የስሜት ብስለት የምንለው emotional intelligence ኣችንን ማሳደግ አለብን። ያለንበት ዘመን በጣም በብዙ መልኩ የሚፈትን ነው። ስለዚህ ይሄ የስሜት ብስለታችንን ባሳደግን መጠን በእርግጠኝነት ከፊታችን የሚጠብቀን ትዳር ደስተኛ እንደምንሆንበት ምንም ጥርጥር የለውም። ሁለተኛው ከትዳር አጋራችን የሚመጣ ችግር ነው። እንግዲህ ከሁለት ባህል፣ ከሁለት አመለካከት፣ ከሁለት አስተሳሰብ፣ ከሁለት ቤተሰብ፣ ከሁለት ፍላጎት፣ ከሁለት ጾታ የመጣን ሰዎች ነው አንድ ላይ የምንዋሃደው። በእርግጠኝነት እነዚህን ሁሉ element ኦች የያዝን ሁለት ሰዎች እንዴት አለመጋጨት ይቻላል? ይሄ ሁሉ ልዩነት ኖሮ መጋጨት ተፈጥሯዊ ነው። መጋጨት ተፈጥሯዊም ነው፣ ጤናማም ነው። ስለዚህ ለዛ የተዘጋጀ አእምሮ ያላቸው ባለትዳሮችና ድንገት ሳይዘጋጁ የገቡ ሰዎች የሚገጥማቸው ነገር ምን ያህል ልዩነት እንደሚፈጥር መረዳት እንችላለን። ስለዚህ የትዳር አጋር የምናደርገው ሰው የፈለገውን ያህል የተስተካከለ behavior ቢኖረውም ባይኖረውም መጋጨታችን የማይቀር ነገር ነው። ስለዚህ ከዛኛው ሰው የሚመጣውን ነገር እንዴት ፈተዋለሁ የሚለው ነገር ሁለተኛው ጥንቃቄ የሚፈልግ ነው። ሶስተኛው ደግሞ እኛ የፈለግነውን ያህል ብንዋደድ፣ ራሳችን ላይ የሰራን ሰዎች ብንሆን ደግሞ ከሶስተኛ ወገን የሚመጣ ችግሮች አሉ። ሶስተኛ ወገን ማለት ከቤተሰብ ሊሆን ይችላል፣ ከሁለቱም አካላት፣ ከጓደኛ ሊሆን ይችላል፣ ከጎረቤት ሊሆን ይችላል፣ ከመስሪያ ቤት ከስራ ባልደረቦቻችን ሊሆን፣ እንዲህ አይነቱም ነገር የሚቀርልን ነገር አይደለም። ለዛ ደግሞ የሚያስፈልገው ትከሻን ሰፋ አድርጎ አእምሮን አዘጋጅቶ ለብዙ ነገሮች ያለንን ክህሎቶች አሳድገን ብንገባ ህይወትን ቀላል ያደርገዋል ማለት ነው። እና መፍትሄው ምንድን ነው ታዲያ ከተባለ በተለይ የተግባቦት ክህሎትን በጣም ማሳደግ ያስፈልጋል። ለብዙ ችግሮች ቁልፉ ያለው የተግባቦት ክህሎት ላይ ነው። ምክንያቱም ለምሳሌ በሩካቤ ስጋ አለመግባባት፣ በልጅ አለማግኘት፣ ከገንዘብ ጋር የተያዘ፣ ከቤተሰብ የሚመጣ፣ ከጤና ችግር ጋር የትኛውም ሊሆን ይችላል። ችግሩን ከባድ የሚያደርገው ሁለቱ በግልጽ የማይነጋገሩ ከሆነ፣ የትኛውንም ችግር ነው የምልሽ። መነጋገር ከተቻለ ግን ቢያንስ በተግባቦት ክህሎት ምክንያት ሁለት ሶስት አይነት መፍትሄ ማስቀመጥ ይቻላል። ይሄን ሁሉ የህይወት ክህሎቶችን፣ አመለካከቶችን፣ ልምዶችን፣ እውቀቶችን ልናገኝ የምንችልበት መንገድ አንዱ በተቻለ መጠን ቅድመ ጋብቻ ስልጠና መውሰድ ቢችሉ ለወጣቶች በጣም advise አድርጋለሁኝ። ከዛ ውጭ ደግሞ ቤተሰብም ወላጆች በተቻለ መጠን ለአዲስ ተጋቢዎች እገዛ ማድረግ ቢቻል፣ ግጭት ሲያጋጥም ከማባባስ ይልቅ የማገዙ ነገር ላይ ትኩረት ቢደረግ ጥሩ ነው ብዬ አስባለሁ እንጂ እንደ እግር ኳስ ክለብ የሆነ የባል ቤተሰብ ልጁን ብቻ፣ የሚስት ቤተሰብ ልጃቸውን ብቻ አይነት የመነጣጠቁ ነገር አይጠቅምም። ሰላም የበዛበት ትዳር ሲኖር አገርም ሰላም ትሆናለች። አገር ውላ በሰላም ታድራለች። ለአገር የሚተርፍ ልጆችን ከዛ ውስጥ እንዲገኙ ምክንያት ይሆናል እና በተቻለ መጠን ያላገባን ገና ከመጀመሪያው አገባባችን ላይ ትኩረት ብናደርግ፣ ራሳችንን በእውቀት በክህሎት ማሳደግ ብንችል ሰላማዊ ጤነኛ ትዳር መኖር እንችላለን ብዬ አስባለሁ።
የውጭ ዜና። የሩሲያ የመከላከያ ሰራዊት ብዛት በ100